19 ዓመቴ መቆም አልችልም፣ መራመድ አልችልም፣ መሄድ አልችልም። መተኛት ብቻ ደስ ይለኛል። በጣም ይደክመኛል። ይሄ ከወገቤ በታች paralyze ሊሆን ነው።
እንደው እነሱ ሰዎቹ ሲነካቸውና ሲጨው እኔም እንደዚህ ቢጨውልኝ።
ሆስፒታል ብዙ ጊዜ ሄጃለሁ። MRI ሁላ ተነስቻለሁ ሁለት ሶስት ጊዜ፣ ምንም ሊያውቁት አልቻሉም።
የደረሰበት ሰው ያውቃል መቼም።
ማለት እንደምፈወስ አምኜ ነው የመጣው።
ፈዋሽ እግዚአብሔር ብቻ ነው የሚፈውስ፣ ሌላ ምንም የለም። ገንዘብ ብር አይፈውስም።
ልክ ወደ አየር ስትወጣ ንፋስ ሲመታክ እንዴት ነው ቀለል ማለት ስሜት ነበር የተሰማ።
እግዚአብሔርን እመኑ።
እግዚአብሔር ቀን አለው።
እኔ ከዛ እባላለሁ፣ ከአስመራ ነው የመጣሁት። ከ2 ዓመት በፊት መጥቼ ነበር። በጣም ነው የሚማርከኝ የፓስተር ስብከት በጣም ነው የምወደው። እሱን ወድጄ 24 ሰዓት እዛ እንትን ነው screen ላይ ነው የምውለው። የሚያስተምረው በጣም ደስ ይለኛል። በጣም ስብከቱ ደስ ይለኛል። የመጽሐፍ ቅዱስ ይዞታ በጥልቅ ነው የሚያውቀው ሰውየው። በጣም የሚያስደንቅ ነው። እና በጣም ልጄ ደግሞ አሜሪካ ሆነው እሱን አጋጣሚ እሱን እንትን ይላል፣ ይከታተላል። አሁን እሱ መጣና አብረን መጣን። የተለያየ መዝሙር እያዳመጥኩ ነበር ሌሊት በህልሜ ማለት ነው። የእግዚአብሔር ቃል ነው። ሁለት መዝሙር ደጋግሞ ሲመጣ በጆሮዬ ይመጣብኛል እና ደስ ብሎኛል። ዛሬ እግዚአብሔር ያገኘኛል ብዬ መጣሁ። ከ20 ዓመት በፊት ወደዚህ ጤና የለኝም። ይሄ spinal cord ነው ተብሎ ዱባይ ሄጄ ነበር። ኦፕሬሽን ታደርጊያለሽ ሲሉኝ አላደርግም፣ እግዚአብሔር ይመረኛል አልኩት። በዛን ቀን መጣሁኝ፣ ተመለስኩኝ። የእግዚአብሔር ፍቃድ ሆኖ አሁን አገኘ። መቆም አልችልም፣ መራመድ አልችልም፣ መሄድ አልችልም። መተኛት ብቻ ደስ ይለኛል። በጣም ይደክመኛል። ይሄ ከወገቤ በታች paralyze ሊሆን ነው የሚሰማኝ። አይንቀሳቀስም። ቅርጼም ተቀይረዋል። ቅርጼ ተቀይረዋል። 8 ቁጥር ነኝ እኔ፣ ግን አሁን በቃ እንደዚህ ጎብጬ ይሄ ደግሞ ወደዚህ እንትን ብሎ እንደዚህ ብልይ ነው ያለው እና እግዚአብሔር አሁን በጣም ቀሎኛል። አይታወቀኝም። ቾክ ሰውነቴ አይታወቀኝም። የት እንዳለውም አላቅም ነበር። እንደዚህ ሲሽከረከር መሬት ላይ ነው ሰማይ ምንም አልተረዳኝም። የሚያዝ ሲያጣ ይታወቀኛል። ሊወድቅ ነው ብዬ ትንሽ ይታወቀኛል፣ ግን የሚይዘውን አጣሁት። አሁን እንደምታየው ሆንኩኝ ማለት ነው።
በጌታ በኢየሱስ ስም ተፈወሽ። በኢየሱስ ስም የፈውስ ኃይል በሰውነትሽ ይለፍ አሁን በኢየሱስ ስም። ዲስክ አሁን ይስተካከል በጌታ በኢየሱስ ስም። የሞት ኃይል ከላዩ ላይ ይሰበር አሁን በኢየሱስ ስም። ተሰበር አሁን በኢየሱስ ስም ከላዩ ላይ የሞት ኃይል ለቃት ሂድ፣ ውጣ፣ ውጣ፣ ፈውሷን አውጃለሁ። ጤንነቷን አወጅኩ። ለቀህ ሂድ አሁን። ሰውነቷን ሁሉ ልቀቅ። ቀጥል፣ ሂድ አሁን። ወገቧን ልቀቅ፣ ደሟን ልቀቅ። ውጣ አሁን በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። በሽታን ይዘህ ሂድ። ሞትህን ይዘህ ሂድ። በሽታን ይዘህ ሂድ። ሂድ አሁን በኢየሱስ ስም። በጌታ በኢየሱስ ስም ነጻ ሁኚ። በኢየሱስ ስም ተፈወሽ።
በጣም ደስ ይለኛል። በጣም ምንም የለም። አሁን እንደዚህ እንደዚህ እንኳን 19 ዓመቴ እንደዚህ አላነሳም። ቁጭ ብዬ ሽንት ቤት አልቀመጥም። እንደዚህ እንደዚህ ነው ሽንት ቤቴ፣ እዛ ነው የምቀመጠው። ሌላ ቤት ሄጄ ሽንት አልሸናም። ፈዋሽ እግዚአብሔር ብቻ ነው የሚፈውስ፣ ሌላ ምንም የለም። ገንዘብ ብር አይፈውስም። እኔ ዶክተር ቢያድነኝ ኑሮ 20 ዓመት እንትን ብያለሁ፣ ሄዳለሁ፣ መለሳለሁ፣ ምንም ለውጥ የለኝም። መልሶ ሌላ በሽታ ነው አሁን ነርቭ ነው ብሎ ደግሞ እንደገና ከዛ ከ spinal cord ሌላ ነርቭ ነው አለኝ። ነርቭ ይሁን ሌላ ይሁን እኔ እግዚአብሔር ይመረኛል ብዬ ነው የምመላለሰው። ስድስት ጊዜ በአየር መጥቻለሁ። በስድስተኛው ነው፣ በሰባተኛው ግን እግዚአብሔር አገኘኝ። እግዚአብሔር ይመስገን።
ስሜ አይናለም ንጉሴ ይባላለሁ። የመጣሁት ከ02 ነው። እግዚአብሔር የተመሰገነ ይሁን። ከዚህ በፊት በጣም ቤተሰቤ በጣም ጭንቀት ውስጥ ነበረ። በጨለማ መንፈስ ነበረ። እናቴ ጨሌ፣ የተለያየ ነገር ነበረ ቤታችን ውስጥ። ግን በጣም challenge ነበረ። እኛም እንፈራው ነበረ። ምክንያቱም ሲዝትብን ነበረ። ብዙ ጉልበታችን በልቷል ሰይጣኑ ማለት ነው። ከዘር ማንዘር የመጣ ነው። እነሱ እሱን ያመልኩ ነበር። እኛም እነሱን ተከትለን እነሱ የሚያደርጉት ነገር እናደርግ ነበረ። ከዛም በአጋጣሚ ግን እግዚአብሔር ወደ እኛ ሲመጣ ወንድሜ ታመመ። ታላቅ ወንድሜ በጣም ታመመ። እሱም ሲጠየቅ ይህ መንፈስ ቤታችን ውስጥ ያለው የጨለማ መንፈስ ሲጠየቅ እኔ ነኝ ያዝኩት፣ የመጀመሪያ ልጅ ስለሆነ እኔ ነኝ ያዝኩት ይላል። በዛ ወንድሜ በቃ አማራጭ የለውም። እሱንም ያደርግለት ነበር የሚጠይቀው ልብስ፣ የተለያየ ነገር። አጋጣሚ አልሆነም። ወደ ቤተ ክርስቲያን ወደ ኦርቶዶክስ ጸበል ገባ ማለት ነው። በዚህ አጋጣሚ ብዙ ገዳሞች ሄደ፣ ጸበል ተጠመቀ፣ ምንም ለውጥ አላገኘም ነበረ። በአጋጣሚ ከጓደኞቹ ጋር ሲሄድ እንደዚህ ለምን እንደዚህ ወደ church ለምን አትመጣም ብሎ መከሩት። መጽሐፍ ገዝቶ ማንበብ ጀመረ። እና በዚህ ምክንያት ነበረ ወንድሜ መጽሐፎቹን ካነበበ በኋላ ወደዚህ የመጣው ማለት ነው። እና ተፈወሰ፣ ዳነ። በአጋጣሚ ደግሞ እሱ ላይ ያለው ቤተሰብ ሁላ ካልተፈወሰ ወይም ቤተሰብ ላይ ያለው ችግር ካልተቀረፈ እሱ መዳን አይችልም እና ቤተሰብ ወደዚህ መምጣት አለበት ተባለ። በዚህ ምክንያት ነው ወንድሜ እንደምንም አድርጎ እናቴን አመጣት ማለት ነው። እንዳለ እቃ መጥቶ ቦታውን I think ባላቅም እንደዚሁ መድረክ ላይ ያለው ነገር ይፋ አድርጎ ያለው ጣጣ ተቃጠለ ማለት ነው በጌታ። እና እናቴም ወንድሜም ተፈወሱ፣ ቤተሰባችን ተፈወሱ። እኔ እነሱን አይቼ ለምን እኔስ ብዬ ወደዚህ መጣሁ ማለት ነው። የዛሬ 15 መጥቼ ነበረ። የዛሬ 15 ቀን ነበረ ጌታን ተቀበልኩት። እንደው እነሱ ሰዎቹ ሲነካቸውና ሲጮው እኔም እንደዚህ ቢጮውልኝ ቢወጣልኝ የያዘኝ ለቆ ቢሄድ ብዬ አምናለሁ እና እመኝ ነበረ። እና ቅድም ፓስተር ወደ እኔና እና ንካኝ እና የምፈልገው ነገር አድርግልኝ በሉና ጸልዩ ስሉ እንደዛ አድርጌ እየጸለዩ ነበረ። ልክ ጌታ ሆይ እባክህን እኔም ንካኝ፣ ሌሎቹን እንደምትነካ እኔም ንካኝ ብዬ እጸልይ ነበር በውስጤ ማለት ነው። እናም ተሳክቶልኛል።
ውጣ በኢየሱስ ስም።
ሕይወቷን ለቀህ ሂድ። በል ውጣ። የመጨረሻ ሰዓት ነው። ሂድ። ልትገላት አትችልም። ሂድ አሁን ሂድ። ሕይወቷን ልቀቅና ሂድ። ውጣ በጌታ በኢየሱስ ስም። ውጣ በኢየሱስ ስም። ውጣ በኢየሱስ ስም። አዝዣለሁ። ውጣ። ለቃት ሂድ። በጌታ በኢየሱስ ስም ነፃነቷን አውጃለሁ።
I think ወደ እኔ ሲቀርብ በጣም መንቀጥቀጥ እና ፍርሃት አለ አይደል፣ ጭንቀት የሆነ balance የማጣት ነበር የተሰማኝ። ከዛ በኋላ ግን ምን እንደተፈጠረ አላውቅም። I think ስነቃ ልክ ህልም ውስጥ ነበርኩ። ልክ ህልም እያየህ አስፈሪ ነገር ይዞክ ስታመልጥ እንዴት ነው፣ እንደዛ ነበር የነቃሁት ማለት ነው። ያለው ስሜት በፊት ፓስተሩ ወደ እኔ ሲቀርብ እዚህ ጋር ጨምድዶ ይዞኝ ነበረ። የሆነ አለ አይደለ ጨንቆክ ወይንም ሞቆክ የሆነ ቤት ውስጥ ሆኖ ሙቀት ተሰምቶ ልክ ወደ አየር ስትወጣ ንፋስ ሲመታክ እንዴት ነው ቀለል ማለት ስሜት ነበር የተሰማኝ። በዚህ አጋጣሚ ማስተላለፍ ለምፈልገው ለወንድሞች፣ ለእህቶች፣ ለእናቶች ማናችን ቤት ውስጥ ችግር አለ። ችግራችን ግን ሰው እንዳይልን አንፈልግም። ግን ወደዚህ ስትመጣ ሰው አይደለም የሚያየው ጌታ ነው። እና እባካችሁን በተቻላችሁ አቅም ለሰው አትኑሩ፣ ለራሳችሁ። ሰው ስለኛ ያወራል እንጂ ስለኛ ህይወት አይኖርም። ስለዚህ የኛ ችግር ሰው ይሰማል። ወይም ደግሞ እኔ ጌታን ከተቀበልኩ ሰው ይሸሸኛል ብላችሁ የምታስቡ እናቶች እባካችሁን እላችኋለሁ፣ ወደዚህ ኑና ጌታን አግኙ እና ያኔ ታምናላችሁ። ሰው ስለኛ ያወራል፣ ግን ህይወታችን የሚኖር ማንም ሰው የለም። እባካችሁ ከጌታ ጋር እንጓዝ እላችኋለሁ። አመሰግናለሁ።
እሺ፣ ብርክት እባላለሁ። ከአሜሪካን የመጣሁት እና እሷም እህቴ ናት። እና ለአንድ አመት ወድቄ walk ሳረግ ማለት ነው፣ ወድቄ እንትን ወገቤ እግሬ ምናምን ይዞኝ ነበር። እና ቻናሉ እንትን በቲቪ ያለው ሁሌ እከታተላለሁ በዩቱብ ማለት ነው። ከዛ ቃለ ጸሎት ነው የመጣሁት ወደዚህ። ማለት እንደምፈወስ አምኜ ነው የመጣሁት። ያን ሁሉ መንገድ መቼም ዝም ብዬ አልመጣሁም። እመጣለሁ፣ እፈወሳለሁ። ምክንያቱም ፈውስ ምናምን አያለሁ፣ እከታተላለሁ ብያለሁ እና እንደምፈወስ አምኜ ነው የመጣሁት። ሆስፒታል ብዙ ጊዜ ሄጃለሁ። MRI ሁላ ተነስቻለሁ ሁለት ሶስት ጊዜ። ምንም ሊያውቁት አልቻሉም። ዝም ብለው በቃ ምንም አልሰጡኝም። ዝም ብሎ ማለት የህመም ምናምን ማስታገሻ ምናምን ሰጥተውኝ ነበር። ግን እሱም ምንም ማለት ሊያውቁት አልቻሉም። በጠቅላላ ህመሙ እንዴት ነው? አይ አመት ሙሉ ከቤት ወጥቼ አላውቅም። ብወጣም እህቶቼ እንደዚህ ተደግፌ ምናምን ነው የምወጣው። እና እቤት ደህና ማለት መደገፍ ያለው ምናምን ብዬ ካሰብኩኝ ደህና እሆናለሁ። እና እንደዚህ ሜዳ ላይ ግን መራመድ አልችልም፣ ራሴን ችዬ ማለት ነው። በቃ መጥቶ ሲጸልይልኝ በቃ የእግዚአብሔር ምሕረት እንደሚያልፍ እንትን ሲል ነበር፣ ጸለየልኝ በቃ።
በኢየሱስ ስም ተነሽ፣ ተነሽ፣ አይዞሽ፣ አትፍሪ። የድሮን አታስቢው። ይህ የእግዚአብሔር ኃይል ነው። ተፈወስ፣ ጀርባ ተፈወስ፣ ወገብ ተፈወስ። በጌታ በኢየሱስ ስም ተራመጂ። አሁን ሂጂ፣ ሂጂ፣ አትፍሪ፣ አይዞሽ፣ አትፍሪ፣ አትፍሪ። የድሮን አታስቢ። አሁን የነካሽ የጌታ ኃይል ነው። ተንቀሳቀሽ፣ ተንቀሳቀሽ፣ አይዞሽ። የኛው እጅሽ እስቲ። አንሳት። አንሳት። ተነሽ፣ ተንቀሳቀሽ። አሁን ወገብሽ ነው አይደል ችግርሽ? ሂጂ፣ ሂጂ፣ አትፍሪ፣ አትፍሪ፣ አይዞሽ። የነካ ኃይል ይፈውሳል።
ሳራ እባላለሁ። እህቴ ነች። እንዳለችው መጀመሪያ ያመማት ከዓመት በፊት ነው። እንዲያውም እንዲህ የጠናም አልመሰለኝም ሄጄ እስከማያት ድረስ እኔ ራሴና ያው በቃ ሲሄድ ብዙ መራመድ አትችልም፣ ተደግፋ ነው የምትሄደው። እህትህን በዛ ቦታ ማየት፣ ደህነኛ የነበረች እህትን እንግዲህ የደረሰበት ሰው ያውቃል መቼም፣ እና ከብዶ ነበር ሳያት። እውነት ለመናገር ፊት ለፊቷ አላለቅስም፣ ጠንካራ ለመሆን እሞክራለሁ። ግን ስተኛ ሳላለቅስ አልተኛም ነበር ብዙ ጊዜና ግን በቃ እንትን አለችኝ ከመሄዴ በፊት፣ ሂጂ Christ Church የሚባል አለ፣ ሂጂና ጸልይልኝ፣ ዘይት ጸልየሽ ይዘሽልኝ አለችኝ። መጣሁ። አንድ ሁለት ሶስት አራት መጥቻለሁ እናንተ ጋር ጸልዬ ይዤ ሄድኩኝ። ውስጧ ግን የነበረው ነገር አገር ቤት መጥታ መጸለይ እንዳለበትና እንደምትፈወስ ነበርና ያው እግዚአብሔር ቀን አለው፣ በቀኑ ፈውሷታል። እንግዲህ ከማመስገን በላይ ምንም ማለት አልችልም። እግዚአብሔር ይመስገን።
እግዚአብሔር መልካም አምላክ ነው። ማለት እሱን መታመን አለብን። እሱ ማለት እሱ ያመነ ማንም አያፍርም። ምክንያቱም እሱ ታምኜ መጥቼ ነው እንደዚህ ሆንኩትና እግዚአብሔርን እመኑ።
እግዚአብሔር ፍቅር ነው፣ መሀሪ ነው። ለሁሉም ቀን አለው። በልቤ አምን ነበር ያው እንደሚፈውሳት፣ ምክንያቱም ታምናለች፣ ያመነ ደግሞ ይፈወሳል ብዬ ስለማምን በቀኑ ፈውሷታል። እግዚአብሔር ክብር ይግባው። እንግዲህ እግዚአብሔር ትልቅ ነው ነው የምለው እኔ።